ጤና ይስጥልን የሪፖርተር ተከታታዮች፣ እንደምን ቆይታችኋል? ለዛሬ ወደ እናንተ ለማድረስ ያዘጋጀንላችሁን መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለዛሬ ወዳዘጋጀንላችሁ ቀዳሚው መረጃ ስናልፍ፣ የፌዴራል ፖሊስ ኮሚሽን በሰሜኑ የሀገሪቱ ክፍል በተከሰተው የጸጥታ ችግር ምክንያት በተቋሙ የሚገኙ ከ3 ዓመት በላይ ደሞዝ እየተከፈላቸው በስራ ላይ ሳይሆኑ የቆዩ የትግራይ ተወላጅ አመራርና አባላት ለተሃድሶ ስልጠና እንዲገቡ ጥሪ ቀረበ። ሪፖርተር የተመለከተው ሚያዝያ 26 ቀን 2016 ዓ.ም በፌዴራል ፖሊስ ኮሚሽን ተጽፎ በምክትል ኮሚሽነር ደርዜ ገቢሳ ተፈርሞ የወጣው ደብዳቤ እንደሚገልጸው፣ ላለፉት 3 ዓመታት ከስራ ውጭ ሆነው በየሳምንቱ እየፈረሙ ደሞዝ እየተከፈላቸው የቆዩ የትግራይ ተወላጅ አመራርና አባላት በተቋሙ እንደሚገኙ ይገልጻል። እነዚህ የኮሚሽኑ አባላት መደበኛ ስራ ከመጀመራቸው በፊት አጠቃላይ የተቋሙን ሪፎርምና ልዩ ልዩ የአቅም ግንባታ ስልጠና እንዲወስዱና መደበኛ ስራቸውን እንዲጀምሩ መወሰኑንም ተገልጿል። ነገር ግን ወደ ስራቸው ከመመለሳቸው አስቀድሞ ሚያዝያ 28 ቀን 2016 ዓ.ም ከቀኑ 8 ሰዓት ጀምሮ በሰሜን ሸዋ ኤሌልቶ በሚገኘው የፌዴራል ማረሚያ ፖሊስ ተቋም የተሃድሶ ስልጠና እንዲወስዱ ጥሪ የቀረበላቸው ሲሆን፣ የሚመለከታቸው የኮሚሽኑ የስራ ክፍሎችም በሂደቱ የሚያስፈልጋቸውን ድጋፍ እንዲያደርጉላቸው በረዳት ኮሚሽነሩ ተፈርሞ የወጣው ደብዳቤ ያስረዳል። የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዋና ኃላፊ አቶ ጄይላን አብዲ አመራርና አባላቱ ጥሪ እንደቀረበላቸው ያረጋገጡ ቢሆንም፣ ሪፖርተር ለተሃድሶ የአቅም ግንባታ የተጠሩትና ጥሪውን ተቀብለው ለስልጠና ወደ ተቋሙ የገቡት የፖሊስ አባላት ቁጥር ምን ያህል እንደሆነ ላቀረበላቸው ጥያቄ ይህ ጉዳይ የኮሚሽኑ የውስጥ ጉዳይ እንደመሆኑ በውስጥ የሚያዝ መረጃ ነው የሚል ምላሽ በመስጠታቸው ብዛታቸውን ከመግለጽ ተቆጥበዋል። በተያያዘም ከዚህ ቀደም ጥቅምት 24 ቀን 2013 ዓ.ም ጦርነት ከመቀስቀሱ በፊት በትግራይ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ስር ሲሰሩ የነበሩና በጦርነቱ ወቅት በወጣ ክልላዊ አዋጅ በትጥቅ ትግል አልተሳተፉም በሚል ምክንያት ያለ ደሞዝና ጡረታ ከስራ ውጭ የተደረጉ የትግራይ ክልል ፖሊስ አባላት ጉዳይ እስካሁን ያለምንም መፍትሄ መቀጠላቸውን ሪፖርተር ከምንጮቹ መረዳት ችሏል። በጉዳዩ ላይ ትኩረት ሰጥቶ የሚሰራ ቅድሚያ ለሰብአዊ መብቶች ኢትዮጵያ በተሰኘ ሀገር በቀል የሲቪል ማህበረሰብ ድርጅት ዳይሬክተር የሆኑት አቶ ተስፋ አለም በረሃ የፖሊስ አባላቱን ከስራ ውጭ ያደረገው በ2014 ዓ.ም በስራ ላይ የነበረው የክልሉ ምክር ቤት ይህን እርምጃ የወሰደበት ምክንያት ሙሉ ለሙሉ ፖለቲካዊ ነበር ብለዋል። የሰሜኑ ግጭት በፕሪቶሪያው ስምምነት ከተቋጨ በኋላ የተቋቋመው ጊዜያዊ አስተዳደርም የቀድሞ ፖሊስ አባላቱ የሚገኙበትን አስቸጋሪ ሁኔታ ተረድቶ መፍትሄ እንዳላበጀላቸውም ገልጸዋል። አንድ ስማቸው እንዳይጠቀስ የጠየቁ በፌዴራል ፖሊስ ኮሚሽን ኃላፊ ለሪፖርተር እንደገለጹት የክልል ፖሊስ አባላት ጉዳይ የፌዴራል ፖሊስ ኮሚሽንን እንደሚመለከተውና በዚህ ላይ ውሳኔ መስጠትም እንደማይችል ገልጸዋል። ይህ መታየት ያለበት በፕሪቶሪያው ስምምነት መሰረት ነው ብለዋል። ተከታታዮቻችን፣ ለዛሬ ይዘንላችሁ ወደ ቀረብነው ሌላኛው መረጃችን ስናልፍ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በቅርቡ ተፎካካሪ ፓርቲዎች ከጠቅላይ ሚኒስትሩ ጋር ባደረጉት የውይይት መድረክ ያቀረበውን ጥያቄ ለመቀበል እንደሚቸገር ሀገራዊ ምክክር ኮሚሽን ማስታወቁን ተሰምቷል። ኮሚሽኑ ፓርቲው በወረዳ ደረጃ የተካሄዱ ምክክሮች ከገዢው ፓርቲ አደረጃጀቶች በመጡ ተሳታፊዎች የተሞሉ ናቸው ብሎ ያቀረበውን ጥያቄ እንደማይቀበለው ነው የገለጸው። ሀገራዊ ምክክር ኮሚሽኑ የሚያካሂዳቸው የምክክር መድረኮች የሁሉንም ወገን ውክልና ያካተቱ መሆናቸው በመግለጽ ተከራክሯል። ሀገራዊ ምክክር ኮሚሽኑ ረቡዕ ግንቦት 15 ቀን 2016 ዓ.ም በሚዲያ ስለተከናወኑ የስራ እንቅስቃሴዎች የሚገመግም መድረክ በአዲስ አበባ ሀይሌ ግራንድ ሆቴል አዘጋጅቶ ነበር። በዚህ ዕለት ለተገኙት ለኮሚሽኑ ኮሚሽነር አምባሳደር መሐመድ ዲሪር ሪፖርተር ኢዜማ ስላነሳው ቅሬታ ጥያቄ አቅርቦ ነበር። በወረዳ የተካሄዱ ምክክሮች በአንድ ፓርቲ አደረጃጀት ተሳታፊዎች የተሞሉ ነበር የሚለውን ወቀሳ ለመቀበል ኮሚሽኑ እንደሚቸገር ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአሰራሩ ተቃዋሚዎችን፣ የሀገር ሽማግሌዎችን፣ ሴቶችን፣ ወጣቶችን ወዘተ ሁሉንም ወገን የሚያሳትፍ ነው። እነዚህን ሁሉ የአንድ ፓርቲ አደረጃጀት ተወካዮች ናቸው ብሎ ለመናገር እኔ በግሌ አያስደፍርም እላለሁ። ጥቂትና እዚህም እዛም የአንድ ፓርቲ አደረጃጀቶች በዛ ሊሉ ይችሉ ይሆናል። ሆኖም በወረዳ የተካሄዱ ውይይቶች በአደረጃጀት የተሞሉ ናቸው ብሎ መደምደሙ ከእውነታው ያፈነገጠ ይመስላል በማለት ነበር ኮሚሽነሩ ምላሽ የሰጡት። ሪፖርተር ከዚህ በተጨማሪም እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያሉ የፖለቲካ ድርጅቶች የፓርቲ ሊቀመንበራቸውንና አባላቸውን ከእስር ሳይፈቱ በውይይቱ ለመቀጠል እንደሚቸገሩ ስለመግለጻቸው ለኮሚሽነሩ ጥያቄ አንስቶ ነበር። የፖለቲካ ፓርቲዎች መድረክ ስላለ በዚያው መድረክ በሚካሄድ ውይይት ይህንን የመሰሉ ችግሮችን ለመፍታት ጥረት ይደረጋል በማለት ነበር አምባሳደር መሐመድ ምላሽ የሰጡት። ሀገራዊ ምክክር ኮሚሽኑ በዚሁ መድረክ ከተለያዩ የሚዲያ አካላት ጋር መልካም ግንኙነት መፍጠሩ ተነስቷል። በተለይ በጥቅምት ወር በአዳማ ከተካሄደው የውይይት መድረክ ወዲህ በሚዲያ አጠቃቀምና በመረጃ ስርጭት የተሻለ አፈጻጸም መመዝገቡ ተመልክቷል። በዚሁ ጊዜ ኮሚሽናቸው ሁሉንም ወገን የታጠቁ ኃይሎችን ጭምር የሚያሳትፍ ውይይት ለማድረግ ጥረት መቀጠሉን ኮሚሽነሩ ተናግረዋል። ለታጠቁ ኃይሎች ዋስትና መስጠት በውይይቱ እንዲሳተፉ ለማድረግ ጥረት መጀመሩንም አመልክተዋል።
ዲኤምሲ መጀመሪያ ልግባ እስቲ። ዲኤምሲን የማውቀው እኔ ምስራቅ አጠቃላይ ትምህርት ቤት ሰርቪስ ቤት ነበረ። ይሄን የመሰለ ህንፃ አይደለም። ቢሮአቸው ሰርቪስ ቤት L shape ነበረ። አስታውሳለሁ። ቴዎድሮስ የሚባል ስራ አስኪያጅ ነበር መሰለኝ። ቴዎድሮስ፣ አዎ። እና ልቀጠር ሄጄ ነበረ። CV ን አስገባው፣ ተጠራሁኝ። ለሐዋሳ ፕሮጀክት ነበረ። አጋጣሚ የሆነና ደግሞ አንድ consultant ጠለፈኝ። ግን እንደ አጋጣሚ የሆነ ሐዋሳ ውስጥ ነበር የምሰራው። የመንገድ ጥናት ነበር የምሰራው እና አዳሬ ሐዋሳ ነው እና አስፋልቱ ሲሰራ ያለው ደግሞ እኔ የ material ሰው ነኝ እና quality ን አውቃለሁኝ እና ጽድት ያለ ስራ ነው የሰራው። በአጭሩ ጽድት ያለ ስራ ነው እስካሁን። እና ዲኤምሲ በጥራት ላይ አይደራደርም። በአይኔ ነው ያየሁት። ለምንድን ነው? እኔም ስራዬ የአስፋልት ስራ ነው። Quality control ነው የማደርገው። Material engineer ነኝ እና ቆሜ አይ ነበር ሲሰሩ። በጣም ጥርት ያለ ስራ እስካሁን አስፋልቱ አለ፣ ምንም አልሆነም። እና በጥራት ነው የሚሰራው ለማለት ፈልጋለሁኝ።